ዛሬም እንግዲህ አንዳንድ መልስ ልመልስ መጥቻለሁ ማለት ነው እና በሀይሚ፣ በቡራ እንዲሁም በፍፄ ማለት ነው። እና እንግዲህ ትናንት በተሰራውን ቪዲዮ ጭምር ነው ማለት ነው። እንዲሁም ደግሞ ስለ ብሩክ ብዙ ነገር እየተባለ ይገኛል። ብሩክ ደግሞ በጣም ከፍቶታል። Audience ወይም ሀይሚን የሚወዱ ወይም I don't know ብቻ ግን በጣም መጥፎ አስተያየት እየተሰጠ ስለሆነ እጅግ በጣም እንደከፋው ነው እየታየ ያለውና comment ራሱ ዘግቷል ማለት ነው። እና ሰው ወሬ ይወዳል፣ ባልዋልኩበት ቦታ ያውልሃል ይላል። እና ስለዚህ ከመጀመሪያው እስካሁንም ድረስ ምንም አይነት ነገር ስድብም ልብን የሚሰብር ነገር ባትጽፉ ጥሩ ነው ብለን ተናግረናል። ምንም ማድረግ አይቻልም። እንዲሁም ደግሞ ሀሰንን በተመለከተ ማለት ነው፣ ሀይሚኛ የምንፈልገው እውነት ለመናገር በራሷ እንድትመጣ ነው የምንፈልገው። ራሷ የመግቢያ ቪዲዮ ሰርታ ተሽሏት ከህመሟ ስትድን ስታገግም ራሷ እንድትመጣና ከብሩክ ጋር አብረው እንዲመጡ ነው የምንፈልግ። እውነት እኔ ይሄን ነው የምፈልግ። ሀይሚና ብሩክ አብረው የሚመጡበት ቀን ነው የናፈቀኝ። ምንም ቢሆን ማለት ነው፣ ምንም ይስሩ ይታይላቸዋል። አለቀ በቃ። ሲቀጥል ሀሰን ትናንትና በተናገረው ነገር ሀይሚ፣ ሀሰን እንዲሁም ደግሞ ብሩክ፣ ፍፄ ሆነው ጓደኛሞች ወንድማማቾች እንደሆኑ እናውቃለን። ይሄንን ለማስረዳት በጣም ብዙ ሰው እየሞከረ ነው። እና ሀሰን እኮ የሀይሚ ምርጥ ወንድሟ እንደሆነ እናውቃለን። ነገር ግን አሁን ላይ እየሰራ ያለው ትወናም ቢሆን ግን ትወናውን በአግባቡ መስራት አለበት ነው ያልነው። ያ ማለት ምንም ቢሆን ያኔ የሀይሚ ስም እንደዚህ መጥቆር የለበትም። በቃ አለ አይደለ በጣም ጥፋቱን ስትሰራ እንዳየች አድርጎ ነው አስመስሎ እየተናገረ ያለው። ስለዚህ ቢያንስ እንኳን ትወናውን ላይ በስነ ስርዓት ቢሰራ ደስ ይለናል። ልክ እንደ ፍፄ ማለት ነው፣ የሰው ሞራል በማይነካ መልኩ ለማስረዳት መሞከር ነው ያለበት እንጂ አሁንም ሀሰን ማለት ነው የሀይሚ ወንድሟ አይደለም አላልንም። Best friend ናቸው ከምንም በላይ ማለት ነው። ጓደኛሞች ናቸው። ምርጥ ወንድሟ ነው። ስትጠፋ የሚፈልጋት ወንድሟ ነው ሀሰን ማለት ነው። እና ይህንን ለማስረዳት ብዙ ባትሞክሩ ጥሩ ነው። ይሄን አልፈን ነው እዚህ የመጣ ነው ማለት ነው። ስለዚህ እኛ ያልን ያለው ሀይሚን ልቧን በሚሰብር መልኩ እንደዚህ መሆን የለበትም። የነገሮች መንስኤ ማን ነው? ሀሰን ነው አይደል መጥቶ የተናገረው ከሀይሚ በኋላ ሀይሚ ተናገረች። ከዚያ ሀሰን ደግሞ ውሸትም ቢሆን ምንም ቢሆን መጥቶ ተናገረ። እሱ እንዳለ ሆኖ prank ነው በቃ ተባለ አይደል? አሁን ላይ ግን በቃ አለ አይደል ሀሰን በነገራችን ላይ እንደዚህ የሚያደርገው ለማሳመን እየሞከረ ማለት ነው። በቃ ነገሩ እውነት ነው ብሎ እስከ መቼ ድረስ እንደሆነ እንደዚህ የሚሰራው አላውቅም፣ ሀሰን ማለት ነው። እና ነገሩን ለማሳመን ነው እንጂ ሀይሚንም በመጥፎ መልክ ይጎዳታል፣ በትክክለኛው በእውነቱ ይጎዳታል ብለን ሳይሆን ቢያንስ እንኳን ለተመልካችና ለሚዲያ ሀይሚ በዚህ ልክ ስሟ መጥፋት የለበትም ነው ያልነ፣ ያስተካክል ነው ያልነ። ቢያንስ ንግግሩን ያስተካክል። ወልዳ እስከምትመጣ ድረስ ነው እያለን እንደዚህ በሚዲያ ዓለም እኮ ነው የሚሰማው። የዚህን ያክል ሀይሚ እንደዚህ አይነት የወረደ ስራ ሰርታ እስከዚህ ልጅ እስከ ወልዳ እስከምትመጣ ድረስ ምን ያህል ለብሩክ ድብቅ ብትሆን ነው? የማይመስል ነገር ለሚስት አትናገር ነው የሚባል አይደለ? ስለዚህ የማይመስል ነገር ለማሳመን ብሎ የሞከረው አነጋገር ነው የሀሰን ማለት ነው። እና ፍፄ ደግሞ ትክክል ነው፣ በቃ መሆን ያለበትን ነው የተናገረው ማለት ነው። በቃ ሀይሚ ይሄን ነገር አታደርገውም ብሏል። ትክክል ነው። እንደገና ደግሞ ይሄን ነገር ከሀይሚ ከአፏ ሰምተሃል ወይ ነው ያለው። ትክክል ነው። ሲጀመር ፍፄ ለሚጠይቀው ጥያቄ ሀሰን የሚመልሰው መልስ ምንድን ነው? ትክክለኛ መረጃ ይዤ ነው የመጣሁት፣ ገና ብዙ አወጣለሁ እያለ ነው። ይሄን የሚያደርገው ደግሞ ሀሰን 100,000 ገብተሃል በቃ አይደል ለስራ እንደሆነ ይገባናል። እንኳን ደስ አለ 100,000 ስለገባ ማለት ነው። ሀይሚ እንግዲህ ስሟ የሚጥቆር ስሟ የሚጥፋ የፈለገ ትባል፣ ትጨነቅም ትጠበብም ሆስፒታልም ትግባ፣ ግን 100,000 እያስገባቻቸው ትገኛለች ወንድሞቿን ማለት ነው። ለምሳሌ ሀሰን ይኸው 100,000 ገባ፣ ደስ ይላል በጣም። ዋናው መሰረቱ ይሄ ነበረ ማለት ነው። እና በዚህ መሀል ግን ብዙ ሰው እየተጎዳ ነው ያለ ምንም ቢሆን ማለት ነው። አንደኛ audience፣ ሁለተኛ ደግሞ እውነት መስሏችሁ በጣም የምታለቅሱ አላችሁ even እስካሁን ማለት ነው። እና ደግሞ prank አይደለም የምትሉኝ አላችሁ። በቃ prank አይደለም ካላችሁ ምንም ማድረግ አይቻልም። እውነቱን ጠብቁና መጨረሻ ላይ መቼ እንደሚያልቅ ስለማናቅ ያን ጊዜ ስትሰሙት ትረዳላችሁ ማለት ነው። እኛ ግን ስራ ነው ይስሩበት፣ prank ነው የምንል እንድትረጋጉ ራሳችሁን ባላችሁበት ሆናችሁ እንደ አላደል ትወነው ገብቷችሁ በቃ ቪዲዮውን እንዴት ነው ተቀይማችሁ ወይም የሆነ ውስጥ ገብታችሁ ጭንቀት ውስጥ ገብታችሁ እውነት መስሏችሁ እንድታዩ ሳይሆን ስራ ነው እየሰሩት ያሉት። ሀይሚ፣ ብሩክ፣ ሀሰን እንዲሁም ፍጼስ ትናንትና የመጣ መጨረሻ ላይ አንዱ ነው ታርቀው ስቀው ይመጣሉ። ግን እኮ አልተጣሉም። ደግሞ እየተጣሉ በሚዲያ እንደዚህ ነው እንጂ እኮ አሁን ሀይሚና ሀሰን ራሱ እኮ ስራ ነው እየሰሩ ያሉት። ግን ለምን በእንደዚህ መልኩ ሆነ? ሀይሚ ራሷን ጎርታ ለምን እንደዚህ ያደረገች የሚለው ለእኔ ለራሴ ጥያቄ ነው ማለት ነው። ምክንያቱም ከምንም በላይ እንዴት ነው ከምንም በላይ ራሴ ይቀድማል አይደል? ጤና ይቀድማል አይደል? ሀሰን ደግሞ ሲናገር ሲተውን ትወነውን ለማሳመን የሞከረበት መንገድ ነው። እስካሁን ድረስ ሀሰንን አትዘግዝቁ፣ ሀሰንን አታስከፉ፣ እናቱን አትዘግዝቁ፣ ይሄ ነገር prank ነው፣ ሀይሚና ሀሰን ተመካክረው ነው እያልን መተናል አይደል? አሁን ደግሞ ሀሰን በጣም የወረደ ነገር ሲናገር ማስተካከል አለበት ማለት መብት አለን። ስለዚህ ሀሰንን አትናገሩት እያላችሁ comment ምጽፉ ስላየው ነው ማለት ነው። እንዴት ነው ብሩክም እኮ ሲያጠፋ ብሩክ ለምን ሀይሚን ጥላት ሄድክ፣ ማስተካከል አለብህ መረዳት አለብህ ብለናል አይደለ? እና ሀይሚም እኮ ለምን አልተናገረችም? ሀይሚ ብትናገር ከዚህን አይደረስም ነበር ብለናል። ስለዚህ መተቸት የማይፈልግ ሰው ሚዲያ አይወጣም። ገብቷቸዋል አይደለ? ይሄ ነው በቃ። እንደዚህ አትበሉ፣ እከሌን መተቸት አትችሉም ምናምን ምናምን የምትሉ ስላላችሁ ማለት ነው። እና የእናንተ ሀሳባችሁን ከራሳቸው ከባለቤቶቹ ቪዲዮ ሄዳችሁ ሀሳባችሁን መግለጽ ትችላላችሁ ማለት ነው። እኛ ደግሞ በመሰለን መንገድ ነው ይሄን የምናቀርበው። ስለዚህ አሁንም ቢሆን ሀይሚ፣ ሀሰን፣ ብሩክ መጨረሻ ላይ አንዱ ነው የተሰራው በሙሉ prank እንደሆነ ይናገራሉ ማለት ነው። ሀይሚ ትናገራለች፣ ሀሰን ይናገራል። በነገራችን ላይ ብሩክ አውቀዋል። ስላወቀም ነው ተረጋግቶ አሁን እንደዚህ የሆነው። ግን ደግሞ በቃ ብሩክ ይሄ እውነት መስሎት ነው ጥሏት የሄደ። ብሩክ እኮ ሀይሚን በብር ቀይሯት ሄደ፣ ከሀይሚ ብር በልጦበት ሄደ እየተባለ አሁንም ብሩክም በጣም እየተጨፈጨፈ ይገኛል። የእውነት ነው የምላችሁ እንዴ ሀይሚና ብሩክ እኮ ማለት ነው የፈለገ ነገር ቢሆን even እንኳን በመሀላቸው ገብተን እኛ እንደዚህ ስላልን እነሱ አይለያዩም። ግን ለምንናገረው ነገር ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። መቼም ቢሆን ብሩክ ማለት ነው ሀይሚን በምንም ነገር አይቀይራትም። ይሄ እኮ አቅዶበት አስቦበት የቆየ ነው። የሆነ ስራ እንዳለው ታውቃላችሁ፣ ከዚህ በፊት ነገሩ ሳይጀመር ማለት ነው። ግን አሁን በቃ ነገሩ በነገር ተመሰቃቅሎ በዚህ መልኩ ሄደ እንጂ ይሄ እኮ ከፊት ነው የተጀመረ። ቡታጅራ ሳሉ ሰምታችኋል አይደለ? የሆነ ስራ አለብኝ እንጂ እኔ ለሀይሚም ቢሆን አንድ ወርም 15 ቀንም ቢሆን ቡታጅራ ቆያለሁ ነው ያለ። ስለዚህ ብሩክ በሀይሚ አይደራደርም፣ ሀይሚም በብሩክ አትደራደርም። መሀል ላይ ገብተን የምንዋኘው እኛ ብቻ ነን ማለት ነው። ገብቷችኋል አይደለ? ይሄ ሁሉ ነገር አልፎ እነሱ ባንድ ነው የሚመጡት። አይደለም እነ ሀሰን እና ሀይሚ፣ ብሩክ እና ሀይሚ ራሱ በመሀላቸው ምንም ነገር እንደማይኖር እኔ እርግጠኛና ተስፋ ባለሙሉ ተስፋ ነኝ ስላችሁ።